ሰላም ጤና ይስጥልን። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ጥንቅራችን ነው ተጀመረ። እንደተለመደው ወቅታዊ ጉዳዮችን፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦችን በዝርዝር የምናስደምጣችሁ ይሆናል። ለዛሬ በጥንቅራችን የተመራረጡ አበይት ጉዳዮች ተከታዮቹ ናቸው። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በአንካራው የኢትዮጵያና የሶማሊያ ድርድር ላይ አሻፈረኝ ብለውት የነበረው ጉዳይ በዓለም አቀፍ መገናኛ ብዙኃን አማካኝነት ይፋ ሆኗል። የመካከለኛው ምስራቅ መገናኛ ብዙኃን መካከል አንዱ የሆነው Middle East Eye ጠቅላይ ሚኒስትሩ በአንካራው ድርድር ጠንካራ የተባለ አቋም ይዘው አሻፈረኝ ብሎበት የነበረው ርዕሰ ነጥብ ምን ነበር? በጥንቅራችን በዝርዝር የሚደመጥ ይሆናል። በትናንትናው ዕለት አሰብ ገብተው የነበሩት ኢሳያስ አፈወርቂ ከሰሞኑ እጅግ አስደንጋጭ መረጃ ወጥቶባቸዋል። ፕሬዚደንቱ የሚመራት ኤርትራ 75 ሚሊዮን ዶላር ለሌሎች ሀገራት የአየር መንገዶች መክፈል ያለባት ዕዳ እንዳለባት ተሰምቷል። በጥንቅራችን የምትሰሙት ይሆናል። በአቶ ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር በሰሜን ኢትዮጵያ ጦርነት ጊዜ ደብረ ብርሃን ደርሶ የተመለሰው ቡድን እንደገና ድጋሜ ሴራ እየጎነጎነ ነው ሲል ይፋ አድርጓል። የአቶ ጌታቸው ረዳ አስተዳደር ያጋለጠውን ሚስጥር በተመለከተም ዝርዝር መረጃዎችን አካተናል። ሌሎችም ወቅታዊ ጉዳዮች ትኩረታችን ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚው ጉዳያችን እናምራችሁ። በኢትዮጵያና በሶማሊያ መካከል የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ባደረጉት ጥረት የተፈረመው ስምምነት በብዙዎች ዘንድ ሰፊ የመነጋገሪያ ርዕሰ ነጥብ ፈጥሮ እንደነበረ የሚታወስ ነው። የአንካራ Declaration ወይንም የአንካራው ድንጋጌ በሚል የሚጠራው ስምምነት ዝርዝሮቹ በይፋ ከተገለጹ በኋላ የኢትዮጵያ የወደብ እንደዚሁም የባህር በር መብት ተጠቃሚነት ጥያቄ ምልክት የገባበት ስምምነት ነው በሚል በርካቶች እየተቹት እያጣጠሉት ተስተውለዋል። በአንጻሩ የመንግስት ከፍተኛ ባለስልጣናትና ደጋፊዎች እንደዚሁም ሌሎች ምሁራን በዓለም አቀፍ ስምምነቶች በተደነገገ መልኩ ሶማሊያ ለኢትዮጵያ በንግድ ስምምነት መሰረት የውጭ ገቢ ንግድ ማሳለጫ የሚሆን ወደብ ለመስጠት ወይንም ለማከራየት ቃል የገባችበት እጅግ አስደናቂና ስኬታማ ስምምነት ነው ሲሉ እየገለጹት ይገኛሉ። በሰነዱ የተጠቀሱ ባለ 7 ነጥብ ስምምነት ቢኖርም ከዚህ ባለፈ ግን ጠቅላይ ሚኒስትር አብይና የሶማሊያ አቻቸው ሐሰን ሼክ መሐመድ በብርቱ የተሟገቱባቸው ጉዳዮች እንደነበሩ የመካከለኛው ምስራቅ መገናኛ ብዙኃን እየዘገቡ ይገኛሉ። ለአብነት ያክል ጠቅላይ ሚኒስትሩ በዚህ የአንካራ Declaration ወይንም የአንካራው ስምምነት ላይ አቋም ይዘው ተከራከሩበት የተባለው ጉዳይ ተከታዩ ነው። ጠቅላይ ሚኒስትር አብይ በቱርኩ ፕሬዝደንት ረሲፕ ጣይብ ኤርዶጋን አሸማጋይነት ከሶማሊያው ፕሬዝደንት ሐሰን ሼክ መሐመድ ጋር በዚህ ሳምንት መጀመሪያ ቀናት ላይ በተደረገው ድርድር ለሶማሊያ ነጻነትና ሉዓላዊነት ብቻ እንጂ ለግዛት አንድነቷ እውቅና ላለመስጠት ጠንካራ አቋም ይዘው እንደነበረ Middle East Eye ከታማኝ ምንጮቹ መስማቱን ጠቅሶ ዘግበዋል። ሆኖም ሶማሊያ የግዛት አንድነት የሌለበት እውቅና በዓለም አቀፍ ሕግ እንደሌለ ገልጻ መከራከሩንና የቱርክ ባለስልጣናትም የሶማሊያን መከራከሪያ አሳማኝ ሆኖ እንዳገኙት ዘገባው አመላክቷል። ይህንኑ ተከትሎ ኢትዮጵያ ያላት ምርጫ ለሶማሊያ ነጻነት፣ ሉዓላዊነትና የግዛት አንድነት በጠቅላላ እውቅና መስጠት ወይንም ጨርሶ እውቅና አለመስጠት ነው የሚል ሀሳብ የቱርክ አደራዳሪዎች ማቅረባቸውንና ጠቅላይ ሚኒስትር አብይም በሀሳቡ ለመስማማት እንደተገደዱ ምንጮች መናገራቸውንም የ Middle East Eye ዘገባ ያሳያል። የቱርክ ፕሬዝደንት ረሲፕ ጣይብ ኤርዶጋን ሁለቱ መሪዎች አንዳች ስምምነት ላይ ሳይደርሱ ከድርድሩ አዳራሽ መውጣት እንደማይችሉ አሳስበዋቸው እንደነበርም ነው የተገለጸው። ድርድሩ ያለማቋረጥ 7 ሰዓታት የፈጀ እንደነበረ የጠቀሰው የዜና ምንጩ ፕሬዝደንት ኤርዶጋንና የውጭ ጉዳይ ሚኒስትራቸው ሀካን ፊዳን በድርድሩ ንቁ ተሳትፎ ማድረጋቸውን ሰምቻለሁ ብሏል። እንደ Middle East Eye ዘገባ ከሆነ ከዚህ ቀደም የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን የኢትዮጵያ የቀድሞ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ እንደዚሁም የሶማሊያ አቻቸው አምባሳደር አህመድ ሞአሊም ፊቂን በቱርክ አንካራ አገናኝተው ለሁለት ዙር ድርድር ማድረጋቸው የሚታወስ ሲሆን በወቅቱም የቱርክ ባለስልጣናት ከፍተኛ የሆነ ጫና ለማሳደር ቢሞክሩም ድርድሩ ሳይሳካ ቀርቷል። በስተመጨረሻ ግን የቱርኩ ፕሬዚደንት ረሲፕ ጣይብ ኤርዶጋን እጃቸውን አስገብተውበት ጠቅላይ ሚኒስትር አብይ አህመድና የሶማሊያ አቻቸው ሐሰን ሼክ መሐመድ በሶማሊያ ዜጎች ዘንድ እጅግ እየተደነቀ የሚገኘውን በኢትዮጵያ ደግሞ መከፋፈል የፈጠረውን ስምምነት እንዲፈርሙ ምክንያት ሆነዋል። የኢትዮጵያና የሶማሊያን መሪዎች ለማደራደር ያካሄዱ ጥረት የተሳካላቸው የቱርኩ ፕሬዝደንት ኤርዶጋን አሁን ደግሞ የተባበሩት አረብ ኤምሬቶችና ሱዳንን ለማደራደር ፍላጎት እንዳላቸው ይፋ አድርገዋል። ፕሬዝደንቱ ጣይብ ኤርዶጋን ሱዳንና የተባበሩት አረብ ኤምሬቶችን ማሸማገል እንደሚፈልጉ ነው ይፋ ያደረጉት። ኤርዶጋን ከሱዳን ወታደራዊ መሪ ጀነራል አብዱልፈታህ አልቡርሃን ጋር ባደረጉት የስልክ ውይይት ላይ ኢትዮጵያና ሶማሊያን ሰሞኑን እንዳሸማገልነው ሁሉ እናንተንም ከኤምሬቶች ጋር እናሸማግላችሁ በማለት ሀሳብ አቅርቦላቸዋል። ጀነራል አልቡርሃን በበኩላቸው ቱርክ የሱዳን ጦርነት እንዲያበቃ ቁልፍ ሚና መጫወት እንደምትችል ለኤርዶጋን ነግረዋቸዋል ነው የተባለው። የሱዳን ወታደራዊ መንግስት ኤምሬቶች ለባላንጣው የፈጥኖ ደራሽ ኃይል ጦር መሳሪያ እንደምትረዳ በተደጋጋሚ ይከሳል። ኤምሬቶች ግን ውንጀላውን በተደጋጋሚ እያስተባበለች ትገኛለች። የኤርትራው ፕሬዝደንት ኢሳያስ አፈወርቂ ከረጅም ጊዜ በኋላ ባልተለመደ መልኩ በትናንትናው ዕለት አሰብ እንደተገኙ የሚታወስ ነው። ፕሬዝደንቱ እጅግ ከረጅም ጊዜ በኋላ ወደ አሰብ አቅንተው ለካቢናቸው አመራር እንደሰጡ የሚታወስ ነው። ኢሳያስ አፈወርቂ በአሰብ ተገኝተው የደቡባዊ ቀይ ባህር ዞን አመራሮችን ሰብስበው ጥብቅ መመሪያ እንደሰጡ የተሰማ ቢሆንም የመመሪያዎቹ ዝርዝር ነጥቦች ምንድን ናቸው የሚሉት ግን እስካሁን ድረስ ግልጽ አልተደረገም። የኢሳያስ አፈወርቂ ወደ አሰብ ማምራት በኢትዮጵያና በኤርትራ መካከል የቃላት ጦርነት መወራወር ጅማሮ ከተሰማ በኋላ ነው። የመረጃ ምንጮች እንደሚያሳዩት ከሆነ ኤርትራ ለሌሎች ሀገራት የአየር መንገዶች ገንዘብ መክፈል ያለባት 75 ሚሊዮን ዶላር እንደደረሰ እየተሰማ ይገኛል። ዓለም አቀፉ የአየር ትራንስፖርት ማህበር በግዛቶቻቸው ውስጥ የሚበሩ አየር መንገዶች ከትኬትና ሌሎች ገቢዎች ቢሮ የሰበሰቡትን ከፍተኛ ገንዘብ ካገዱ ሀገራት መካከል ከጊዜ ርዝማኔ አንጻር ቀዳሚዋ ኤርትራ ስለመሆኗ ሰሞኑን ባወጣው ሪፖርት ይፋ አድርጓል። ኤርትራ ያገደችውና በውጭ ምንዛሬ ቀይራ መክፈል የሚጠበቅባት የሌሎች ሀገራት አየር መንገዶች ገንዘብ 75 ሚሊዮን ዶላር እንደደረሰም የማህበሩ ሪፖርት ያመላክታል። ገንዘቡ ኤርትራ ለአየር መንገዶች ለ9 ዓመታት ያልከፈለችው ገንዘብ እንደሆነ ሪፖርቱ ጠቅሰዋል። አስመራ በውጭ ምንዛሬ የሚከፈል የቲኬት ገቢያቸውን ካገደባቸው አየር መንገዶች መካከል የኢትዮጵያ አየር መንገድ ዋነኛው ነው። የኤርትራ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ ወደ አስመራ እንዳይበር ባገደ ሰሞን አየር መንገዱ ከኢትዮ ኤርትራ ጦርነት በፊት ያልተከፈለኝ ያለውን 3.7 ሚሊዮን ዶላር እንዲከፈለው መጠየቁ የቅርብ ጊዜ ትዝታ ነው። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን እየተደመጠ ይገኛል። ወደ ሌላኛው ጉዳያችን እናምራቸው። በአቶ ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር በዶክተር ደብረጽዮን ገብረ ሚካኤል የሚመራውን የህወሓት ቡድን እጅግ አንገብጋቢ በሆነ ጉዳይ ወንጅሎታል። በአቶ ጌታቸው ረዳ የሚመራው የህወሓት ማዕከላዊ ኮሚቴ ጊዜያዊ ምክር ቤት ማቋቋሙንም ይፋ አድርጓል። ትላንት ታህሳስ 4 ምሽት ይፋ የተደረገው መግለጫ እንደሚያሳየው ከሆነ የትግራይ ህዝብ ጥቅም የሚረጋገጠው በሰላማዊ ትግልና ውይይት እንጂ በጦርነት አይደለም ብሎ እንደሚያምንም ይፋ አድርጓል። እናም ጥቅማችንን የምናረጋግጠው በጦርነት አይደለም ብሎ የሚያምነው በጌታቸው ረዳ የሚመራው የህወሓት ማዕከላዊ ኮሚቴ ፓርቲው መደበኛ 14ኛ ጉባኤውን እስኪያካሄድ ድረስ ፓርቲውን የሚመራ ጊዜያዊ ምክር ቤት ማቋቋሙን በትላንትና ምሽት ከወጣው መግለጫ መረዳት ተችሏል። የምክር ቤቱ አባላት ዳግም ከኋላ ቀሩና ከወንጀል ቡድኑ ጋር አንሰለፍም ያሉ ከፍተኛ አመራሮች ስለመሆናቸው መግለጫ ያትታል። የምክር ቤቱ አባላት ሁሉም ከኋላ ቀሩና ወንጀለኛ ቡድን ጎን አንሰለፍም ያሉት የህወሓት ኮሚቴ አባላትና የሁሉም ዞኖች አስተባባሪዎች፣ የክልል ስታፍ፣ የኤፈርት አመራሮችና ዩኒቨርሲቲዎችን ያካተተ ነው ተብሏል። ምክር ቤቱ በጊዜያዊነት እንዲመሩት ሊቀመንበርና ምክትሉን የሰየመ ሲሆን ከአባላቱ መካከልም ሰባት አባላት የያዘ ጊዜያዊ አስተባባሪ ኮሚቴ ማቋቁሟል። አስተባባሪ ኮሚቴው ሊቀመንበርና ምክትል ሊቀመንበር የተሰየመለት ሲሆን የአባላቶችን ክትትል ስራ የሚከውኑ ዘርፎችም በግልጽ ተቀምጦለታል ነው የተባለው። በተጨማሪም በዞን ሊቃነ መናብርት የሚመሩ የዞን ኮሚቴዎችና የወቅቱን ትግል ለማሳለጥ የሚያስችሉ ልዩ አደረጃጀቶችም እንዲቋቋሙ ተወስኗል ነው የተባለው። በወረዳዎችና ቀበሌዎችን በተመሳሳይ መልኩ እንዲፈጸም አቅጣጫ የተቀመጠ ሲሆን የሶስት ወራት እቅድም ጸድቋል ነው የተባለው። ምክር ቤቱ ባካሄደው የመጀመሪያ ስብሰባ በኋላ ቀርነትና በወንጀለኝነት የተፈረጀው የነ ዶክተር ደብረጽዮን ቡድን ከተባባሪዎች ጋር ሆኖ እያካሄደ ይገኛል የተባለውን ህገወጥና አውዳሚ የማዕድን ቁፋሮ ዘረፋ በጽናት ሊታገሉና ስርዓት ሊያስይዘው ወስኗል በሚልም በዚህ መግለጫ ላይ ተካተዋል። ይህ ከስልጣን ውጭ መኖር የተሳነው ኋላ ቀርና ወንጀለኛ ቡድን በሚል በእነ አቶ ጌታቸው ረዳ የተፈረጀ ቡድን የትግራይን ህዝብ ዳግም ወደ ጦርነት ፍጅት ለማስገባት ከአንዳንድ ፍጅት ኃይሎች ጋር በመተባበር እያካሄደ ያለውን የጦርነት ዝግጅቱን ባጭሩ የማያስቆም ከሆነ በሁሉም አይነት አማራጮች እንደሚታገለው ምክር ቤቱ እንደወሰነም ይፋ አድርገዋል። ከዚህ በተጨማሪም የህዝቡን አንድነት ለማደፍረስ በመንደርና በጎጥ እንዲከፋፈል የሚያደርገውን እንቅስቃሴ ከህዝባችን ጋር በመሆን ለማስቆም፣ ህገወጥ የሰዎች ዝውውር እንዲቆምና በመላው ትግራይ ክልል የህግ በላይነት እንዲረጋገጥ ለመታገል ተፈናቃዮችን በአጭር ጊዜ ውስጥ ወደ ቀያቸው ለመመለስም ቁርጠኝነት አለን ሲል በአዲስ መልኩ የተቋቋመው ምክር ቤት አስታውቋል። የዚህ ምክር ቤት መግለጫ ሲቀጥል የትግራይ ሉዓላዊ ግዛት ተብለው በመቀለ በኩል የሚታሰቡ ግዛቶችን ለማስመለስ የፕሪቶሪያው ሰላም ስምምነት ፈራሚ ከሆነው የፌዴራል መንግስትና ተባባሪ አካላት ጋር ያላሰለሰ ሰላማዊ ትግል ለማካሄድ ወስነናል ሲል ምክር ቤቱ አስታውቋል። ከዚህ ባለፈም ህዝቡ፣ የህወሓት አባላት፣ የትግራይ ጸጥታ ኃይሎች፣ የሀገር ሽማግሌዎችና ሁሉም የህብረተሰብ ክፍሎች በተለይ ደግሞ ወጣቶች፣ የፖለቲካ ፓርቲዎችና ዲያስፖራው አካሂደዋለሁ በሚለው ሰላማዊ ትግል ከጎናቸው እንዲሰለፉ፣ በዚህም የትግራይን ህዝብ ጥቅምና ፍላጎት እንደሚያሳኩም እምነት አለን ሲሉ በእነ አቶ ጌታቸው ረዳ የተቋቋመው ጊዜያዊ ምክር ቤት በትላንትናው ምሽት ያወጣው መግለጫ ይፋ አድርጓል። በመጨረሻም የአፍሪካ ህብረት የመሪዎች ጉባኤ ሰላማዊ ሆኖ እንዲጠናቀቅ እየተሰራ ነው ተብሏል። 38ኛው የአፍሪካ ህብረት የመሪዎች ጉባኤ ሰላማዊ ሆኖ እንዲጠናቀቅ እየተሰራ ስለመሆኑ ነው የተሰማው። 38ኛው የአፍሪካ ህብረት የመሪዎች ጉባኤ በሰላም እንዲካሄድ ከኢትዮጵያ ፌዴራል ፖሊስና ከተለያዩ ከ40 በላይ ከሆኑ ተቋማት ለተውጣጡ እንግዶች አገልግሎት ለሚሰጡ ሾፌሮችም ስልጠና እየተሰጠ ይገኛል። በስልጠና መክፈቻ ላይ ንግግር ያደረጉት የቱሪዝም ሚኒስትር ዴኤታ ስለሺ ግርማ የአፍሪካ ህብረት የመሪዎች ጉባኤ ከሚያስገኘው ኢኮኖሚያዊና ዲፕሎማሲያዊ ጠቀሜታ ባሻገር የቱሪዝም ፍሰትና የባህል ልውውጥ እንዲኖር ያስችላል ብለዋል። ስልጠና በጉባኤ ላይ የሚገኙ እንግዶች ከአዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ጀምሮ እስከ ማረፊያ ሆቴሎች ድረስ ጉባኤው እስኪጠናቀቅ የእጀባና የጥበቃ ስራ እንደዚሁም በቱሪዝም መዳረሻዎች ለክብራቸው የሚመጥን የመስተንግዶ አገልግሎት ለመስጠት የሚያስችል እንደሆነም ተናግረዋል። በኢትዮጵያ ፖሊስ ዩኒቨርሲቲ ሙያ ቴክኒክ ኮሌጅ የአሽከርካሪ ስልጠና ዲፓርትመንት ኃላፊ ኮማንደር ወልደ ሩፋኤል አምባይ ጉባኤው ከመቼም ጊዜ በላቀ ሁኔታ ሰላማዊ እንዲሆንና የሀገሪቱን ገጽታ የሚገነባ ሆኖ እንዲጠናቀቅ እየተሰራ እንደሆነ መናገራቸውን ከፌዴራል ፖሊስ የተገኘው መረጃ ያሳያል። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን ያዳመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
Subscribe በማድረግና ደወሉን በመጫን ይከተሉን።